ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ጉልበቱን ለሚያመው፣ የመገጣጠሚያ ችግር ላለበት ሰው፣ ሰዎች ተጠቅመውበት ውጤታማ ሆነው ሲያበቁ እንደዚህ አይነት ችግር ላለበት ሰው እንዲደርስላቸው ሚዲያ ላይ ያስተላለፉትን እኔም በቀጥታ ወደ እናንተ ይዤው ቀርቤያለሁ። ከቪዲዮ ጋር እስከ መጨረሻ ከኔ ጋር ሁኑ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያደርግልን። ይህንን ቪዲዮ ሚዲያ ላይ ሳገኘው ቀደም ብዬ እንደገለጽኩላችሁ እኔም ወደ እናንተ ይዤው ቀርቤያለሁ። ይህ መድኃኒት ማይገመት ማይጠበቅ በጣም ቀላል የሆነ ነገር ነው። ግን አላህ ሰበብ ሲያደርገው፣ አላህ አንድን ሰው ከፈለገ ያለ ምንም ምክንያት አፊያውን ይሰጠዋል። የሚያሳምመውም አላህ ነው፣ ጤና የሚሰጠውም እሱ ነው ማለት ነው። ግን ለማንኛውም ነገር ሰበብ አለውና ይህ ሰበብ ደግሞ ለእኛ በጣም የሚገርምን በጣም ቀላል የሆነ ነገር ነው። ሱብሃነላህ። እና እኔም ወደ እናንተ ይዤው ስመጣ እንደዚህ አይነት ችግር ላለበት ሰው አላህ መድኃኒት ያድርግለት፣ አላህ ሰበብ ያድርግለት እያልኩኝ በዱዓ ጀመርኩት። ይህ እንደ ከፊት ለፊታችሁ እንደሚታዩት የስጋ መጥበሻ ቅጠል ወይም ሮዝማሪኖ ነው ማለት ነው። ሊገርማችሁ ይችላል፣ ግን ትክክለኛ ተደርጎ ሰዎች ጤናቸውን ያገኙበት ነገር ነው። የተጻፈውንም comment የምስክርነት ከዛ ውስጥ አንድ comment ይዤላችሁ ቀርባለሁ። እና አንድ እናት በአረቡ ዓለም በጣም ጉልበቷን ያማታል። ቁጭ ብላ ነው የምትሰግደው። በጣም ትቸግራለች። ከዕለታት አንድ ቀን ለጉዳዩ እንደዚህ ወጣ ብላ ትንሽ ከከተማ ወጣ አለችና መንገድ ላይ እንደዚህ እየተጓዘች አንድ በረሃ ላይ የምትኖር የገጠር ሴት ታገኛትና እያነከሰች፣ እየተቀመጠች፣ እየተነሳች የእግሯን ችግር ተረዳችና ጠጋ ብላ ጠየቀቻት። ምን ሆነሽ ነው ብላ ስትጠይቃት እግሬን አሞኛል፣ ረዥም ጊዜ ሆነኝ፣ ጉልበቴን ያመኛል ብላ ስትላት አብሽሪ እኔ መድኃኒት እሰጥሻለሁ አለቻት። ይሄንን መድኃኒት እቺ ሴት ተጠቀመችና ተሻላት ማለት ነው። መጠቀም ከጀመረችበት ጊዜ ጀምሮ ለውጥ እያየች ሄደች። በአጭር ጊዜ ውስጥ ተሻላት። አሁን ይሄንን ቪዲዮ የምታቀርበዋ ልጇ ናት። ከሚሊዮን በላይ subscribe ያላት፣ አንድ ቪዲዮ ስትሰራ ደግሞ በመቶ ሺዎች view ያላት ናትና የምታቀርበው ደግሞ ምግብ ብቻ ነው የምትሰራው። እናትየው ደግሞ ጠየቀቻት፣ ብዙ ሰው በዓለም ላይ ይከታተልሻል፣ እንደገና እኔም አጅር ማግኘት ፈልጋለሁ። እንደኔ ደግሞ በጉልበትም ሆነ በመገጣጠሚያ ችግር የሚሰቃዩ ሰዎች አላህ አፊያ እንዲያደርጋቸው። እቺም የገጠር ሴትዮ፣ የበረሃ ላይ የምትኖር ሴትዮዋ ደግሞ አጅር እንድታገኝ፣ الدال على الخير كفاعله፣ አንቺም አጅር እንድታገኝ ይሄንን ለብዙ ሰዎች በዚህ ችግር ለሚሰቃዩ ሰዎች እንዲደርስ ቪዲዮ ስሪልኝ አለቻት። እንግዲህ እሷም ቪዲዮ ሰርታ አቀረበች፣ እኔም ወደ እናንተ ያቀረብኩት። እንግዲህ እንደሚታዩት የደረቀውን ይሄንን እንግዲህ እነሱ ብዙ ቪዲዮ ረዥም ነው፣ እኔ አጠር አድርጌ ነው ያቀረብኩት ሀሳቡን ብቻ። ይህ የክሊለል ጀበል ወይም የስጋ መጥበሻው ቅጠል ግን እንዴት ነው? ያኒ የቆየ፣ ደርቆ የቆየ ወይም ከሱቅ እንደዚህ ታሽጎ የሚሸጠው ምናምን እሱን መጠቀም አያስፈልግም። እሱን አይደለም ያለችው ይቺ የገጠር የበረሃ የምትኖረው ሴት ስትነግራት መድኃኒቱን እርጥቡን አንቺ ራስሽ የምትገዥም ከሆነ ገዝተሽ ከጓሮም ካለ እሱን ቀንጥሰሽ ፀሐይ ላይ ሳይሆን በጣም ሙቀት ያልበዛበት ቦታ ጥላ ላይ ወይም እቤት ውስጥ፣ ጥላ ላይም በጣም ሙቀት ከሆነ እቤት ውስጥ አድርቄው ያለምንም ሙቀት አለቻት። ከደረቀ በኋላ ወይም ውቀጪው፣ ከፈለግሽ ፍጪው። ከዛ በሚታዩት መልኩ በእንደዚህ በብልቃጥ፣ በጠርሙስ ነገር፣ በፕላስቲክ ባልሆነ ነገር አድርጊውና አንድ ተለቅ ያለ ኩባያ የወይራ ዘይት አድርገሽበት እየነቀነቅሽው ከ10 ቀን እስከ 15 ቀን ጨለም ያለ ቦታ ቤት ውስጥ አስቀምጪው፣ ለብርሃን ማይጋለጥ ቦታ። ከዛ በኋላ በቀን ሁለት ጊዜ ተጠቀሚው አለቻት። ከላይ ጉልበትሽ አሁን እሷን የሚያማት ጉልበቷ ስለሆነ ከላይ በኩልና ከውስጥ በኩልም ተጠቀሚው፣ በጣም አትሽው፣ ብቻ ተቀቢው አለቻት። እንዳለቻት አደረገች። በቀን ሁለት ጊዜ ጠዋት፣ እንደገና ደግሞ ማታ ከመተኛቷ በፊት ባትታጠቢውም ችግር የለም ብላታለች። ተጠቀመች። ልክ ስትጠቀም ለውጥ አገኘችበት። ከዛ በኋላ ሙሉ በሙሉ ተሽሏት፣ አሁን ሙሉ በሙሉ ተሽሏታል ማለት ነው።
ለዚህም ነው ያው ለልጇ እባክሽ አቅርብልኝ፣ እንደኔም በዚህ ችግር የመገጣጠሚያ ችግር የሚሰቃዩ ሰዎች ለእነሱም ሰበብ ይሆኑላቸው ብላ ነው በልጇ አማካኝነት እንግዲህ ሚዲያ ላይ የቀረበው ማለት ነው። ከዛ ውስጥ እስቲ ይሄንን ቪዲዮ ተጠቅመው ደግሞ ከተሻላቸው ሰዎች አንድ comment ላስቀምጥላችሁ። ይህ comment ምስጋና አመስግና እኔ እንደዚህ ችግር ነበረብኝ፣ በእናቷ የነበረው አይነት ችግር፣ የጉልበት ችግር፣ የመገጣጠሚያ ችግር ነበረብኝ። ይሄንን ያቀረብሽውን ተጠቅሜ እንደተሻላት ለእናቷም ለቤተሰቧም ለልጅቷም ቪዲዮ ለሰራቿ ዱዓ እያደረገች እሷንም እንደተሻላት በጣም እያመሰገነች ተናገረች ማለት ነው። ጻፈች። እሷ የጻፈችው comment እንደሚታዩት 760 ሰው like አድርጎታል። 199 ሰው ደግሞ ከሷ like ማን ነው ከሷ comment በታች ገብቶ ደግሞ እኔ አሁን አዲስ ነው የጀመርኩት፣ ከጀመርኩበት ጊዜ ጀምሮ ግን በጣም ውጤታማ እየሆንኩኝ ነው፣ ለውጥ አለኝ። ተጠቅመው ደግሞ የተሻላቸው ሰዎች እኔም ይሄንን ተጠቅሜ ተሽሎኛል፣ እናመሰግናለን፣ ጀዛክላሁ ኸይረን፣ የምትሰሪውን ስራ አላህ በረካ ያድርግልሽ። በቃ እንግዲህ አስባችሁታል። 199 ሰው ከዚህ comment ስር ገብቶ ያንኑ እሷ ልክ እንደተናገረችው ዱዓ እያደረጉላት እያመሰገኑ ማለት ነው። ስለዚህ እንግዲህ ያንን ሁሉ comment ላቀርብላችሁ መቼም አይቻለኝም። ስለዚህ ይሄንን ባይጠቅሙ እንኳን የሚጎዳ ነገር ስላልሆነ ተጠቀሙበት። አላህ ለእሷ ሰበብ እንዳደረገላት ሰበብ ያድርግላችሁ። አላህ ለእሷ መድኃኒት እንዳደረገላት ለእናንተም አላህ መድኃኒት አድርግላችሁ። ይሄንን ቪዲዮ የምትከታተሉ ወገኖቼ እናንተ ይህ ቪዲዮ ላይ ያስፈልጋችሁ ይችላል። ለቤተሰባችሁ ወይ ለጎረቤት እንደዚህ አይነት ችግር ላለባቸው ሰዎች እንዲደርስ ደግሞ ለመልካም ነገር ሰበብ እንድትሆኑ ደግሞ አብዝታችሁ like አድርጉት። YouTuber የሆናችሁ በዩቱባችሁ ላይ share አድርጉት። እንደዛውም ዋትሳፕም ላይ ይሁን ኢሞም ይሁን ቴሌግራምም ላይ ይሁን share አድርጉት። አጅር ታገኛላችሁ። ምንም የሚጎልባችሁ ነገር የለም። እንደዛውም ደግሞ ቪዲዮን አብዝታችሁ like አድርጉት በቻላችሁት ያህል ለብዙ ሰዎች እንዲደርስ ማለት ነው። እና الدال على الخير كفاعله ነው። ለወር ከአንድ ወር እስከ 40 ቀን በቀን ሁለት ጊዜ ትጠቀሙታላችሁ፣ ጠዋትና ማታ። እንደዚህ አይነት ችግር ያለባችሁ ሰዎች ከ40 ቀን ወይም ከወር በኋላ ደግሞ በቀን አንድ ጊዜ ብቻ ትጠቀሙታላችሁ። ይሄ ነው እንግዲህ። ሌላም ደግሞ አንድ ያገኘሁት ቪዲዮ አለ። ከባህላዊ መድኃኒት አድርሱልኝ እንደዚህ አይነት ችግር ላለባቸው ብሎ የሰሩት ቪዲዮ አለ። እሱንም ኢንሻአላህ በሚቀጥሉት ጊዜያቶች እሱንም ቪዲዮ ሰርቼ አቀርባለሁ። ይህ ደግሞ በጣም ቀላሉ ቀላሉ ነውና ተጠቀሙበት። አላህ አፊያ ያድርጋችሁ፣ አላህ ሰበብ ያድርግላችሁ እያልኩኝ እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ቪዲዮን ይጠቅማል ካላችሁ አብዝታችሁ share አድርጉት። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።